ሰላም ተስፋዬ የሆኑ የሚታወቁ ሰዎች ምናምን እንዴት አደረገች ምናምን የሚሉ ዜናዎች እንሰማለን።
የሚታወቁ ሰዎች?
አይ፣ የተለያዩ ናቸው፣ የተለያዩ ናቸው። እኔ የሰማኋቸው ራሱ ሼፍ ዮሐንስ፣ ከሼፍ ዮሐንስ ጋር በጣም በጣም የቆየ ወዳጅነት አላቸው፣ የፍቅር ግንኙነት ጀምረዋል የሚሉ የ social media ጉዳዮች በጣም ይራገቡ ነው።
በጣም ውሸት ነው። ምንም አይነት ሌላ ግንኙነት የለንም። ጓደኛችን ነው። በጣም ጥሩ ጓደኛችን ነው። በጣም መልካም ሰው ነው። ከዛ ያለፈ ነገር ምንም የለም።
ምክንያቱም የተለያዩ ፎቶዎች የተነሱ እዚህ ጋር ሰላም በእንትን ውስጥ ትታያለች፣ እንትና ሼፍ ዮሐንስ ቤት እንደዚህ ምናምን።
እንደዛ እናደርጋለን።
እንደ ጓደኛ።
ብዙ ወንድ ጓደኞች አሉኝ። ከብዙዎቹ ጋር፣ I mean፣ ሰው የፈለገውን መርጦ ከእንትና ጋር date እያደረገች ነው፣ ከእንትና ጋር ግን ጓደኛ ናት ምናምን ሊል ይችላል። ግን እኔ normally ከዚህ ከእንትኑ በኋላ date እያደረግኩ ከሆነ፣ date የማደርገው ሰው ከሆነ አያዩትም፣ አያዩትም።
ለምን?
ስለማላሳይ፣ አላሳይም። በቃ።
በቃ።
በቃ ማሳየት ግን በቃ ዞሮ ዞሮ እሱ ጓደኛችን ነው።
ስለዚህ የተወራው ነገር ውሸት ነው።
ውሸት ነው።
መልኬ፣ ውበቴ ሙያው ውስጥ ላለው ነገር ረድቶኛል ብለሽ ታስቢያለሽ?
ለእኔ አይመስለኝም። Maybe cast የሚያደርጉኝ ሰዎች አላውቅም፣ ቢጠየቁ ለምን cast እንዳደረጉኝ የሚለው ሀሳብ እነሱ ላይ፣ እነሱ ጋር ሌላ ነገር ሊሆን ይችላል። እንደኔ ግን አይመስለኝም። የተወሰነ percent እንትን አለው። አዎ አለው። ምንድነው፣ ቢኖር አይከፋም፣ ቢኖር አይከፋም። More acting ላይ አንዳንድ ሰዎች አሉ አይደለ?
በጣም ጨዋ ጨዋ እያረግሽው ነው።
Full አይደለም፣ አይደለም። አይ የምሬን ነው።
Politically correct ለመሆን።
ነው ማስበውን ነው። ምክንያቱም ብዙ like መልክ ላይ በጣም እንደዚህ የምላቸው ሰዎች፣ በጣም ብዙ ማደንቃቸው አርቲስቶች አሉ፣ ሰዎች አሉ። Like ሆሊውድ ላይም ቦሊውድ ላይም ብትል እኛ ሀገርም ብትል ሰው መልክ እንደየሰው ነው። በጣም ቆንጆ ናት ብዬ የማስበው ሰው ላትሆን ትችላለች፣ ላንተ ቆንጆ ላትሆን ትችላለች። Value አለው የሆነ full package ሲባል ሰው እንዴት ነው? አንዳንድ አሉ full package የሚባሉ ሰዎች፣ acting ን በጣም ጎበዝ ናቸው፣ physically ም በጣም አሪፍ ናቸው፣ like fashion ላይ በጣም ጎበዞች ናቸው ምናምን ምናምን የምትላቸው ሰዎች አሉ። Full package ቢሆን አይከፋም። ግን ስለ አፍንጫ፣ አይን፣ ቅንድብ ምናምን አይደለም እያወራን ያለ ነው። እሱ ከሆነ እያወራን ያለ ነው የማይሆን ነገር ነው። ምክንያቱም እሱ አይደለም ቁንጅና ብዬ የማስበው እኔ። አንዳንድ ሰዎች አሉ በቃ እንዲሁ ስታያቸው አይኗ፣ አፍንጫ ምናምን ምን ሆነ የሚያምረው ግን ምናምን ብለህ አስበህ ግን እንደዚህ ስታያት በቃ ቆንጆ ናት ብለህ የምታስባት ሴት አለች። ሰው መልክ እንደየሰው የተለያየ ስለሆነ መልኬ ነው ምናምን ብዬ አላስብም። እንዳውም እኔ እኮ ብዙም ታምሪያለሽ ምናምን የምባል ሰው አይደለሁም። ብዙ አታምሪ የሚለኝ ሰው ማለት አለ።
የምርሽን?
Type ያልሆንኩ አለ፣ ብዙ አለ። So የሁሉም ሰው type ልትሆን አትችልም። መልክ ቢሆን ኖሮ I don't think
ምን ያህል
I don't know። እስኪ አንተን ልጠይቅህ፣ cast ስታደርገኝ እንዴት ነው cast ያደረገኝ? አሁን ለምሳሌ በጭስ ተደብቄ ብለህ cast
እኔ ሰው አጥቼ ነው እውነት ነው። ድፍት አድርገሽ አስወጡኝ ከዚህ ቤት ብለሽ።
አይ እንትን አትበል፣ መልሷ አንተ ጋር ነው ያለው።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ቆንጆ ነሽ። የምትሰሚያቸው comment ኦች አሉ? Really?
አንዳንድ አሉ።
ምን አይነት ሲሆኑ?
አሉ፣ like የሚያስተምረኝ comment አለ። አንዳንድ comment አላስታውስም እውነት ለመናገር ግን አሉ የሚያስተምሩኝ። By the way ብዙ ጊዜ matured የሆነ ሰው፣ አስተዋይ የሆነ ሰው፣ ሰው የሚባል ሰው ዝም ብሎ comment ላይ አታገኘውም። Text ምናምን ነው የሚያደርጉልህ እና በ comment ላይ የሚያስተምረኝ አግኝቼ አላውቅም። Comment ያው በ text ማለት ነው ያስተማረኝ ይሄ።
Text ማለት አሁን ኢንስታግራም ላይ ምንድነው?
ኢንስታግራም ላይ አሁን ለምሳሌ
DM ነው የምትሉት? እሺ DM።
DM ያደርጉልኛል።
ስለዚህ በአደባባይ ሰው ፊት አይደለም የሚሉሽ፣ ሊመክሩሽ ከሆነ በውስጥ መልእክት ነው።
በውስጥ እንደዚህ ባይሆን እኔ በጣም ነው የምወድሽ እንደዚህ እንደዚህ አወራራቸው ራሱ አለው። በቃ በጣም respectful ናቸው። ግን በቃ በጣም ስለተሰማቸው ወይ የሆነ እንደዚህ ደግሞ ብታስተካክል ጥሩ ትሆን ነበር ብለው የሚያስቡት ነገር ሊኖር ይችላል። So comment ላይ ይሄ ዝም ብሎ ከውጭ comment አታገኘውም። እንደዛ አይነት ሰው አታገኝም። ከውስጥ ነው እና text DM ሲያደርጉልኝ የምሰማቸው አሉ። እኔም ተምሬበት ልክ ናት እኮ ወይ ልክ ነው እኮ ምናምን ብዬ ተግባር ላይ ለማዋል የምሞክራቸው ነገሮች አሉ። ግን አሁን ዝም ብሎ normal comment ኦች ይሄ እንዳልኩ አሁን እዩኝ እዩኝ አትበይ ምናምን የሚል comment በጣም ነው የሚያስቀኝ።
እቺ ደጋግመሽ ስትያትም ሰማለሁ ድሮም ጀምሮ ማለት ነው። እቺ እዩኝ እዩኝ በኋላ ደብቁኝ ደብቁኝ ታመጣለች ተደጋግሞ የሚባል comment።
Imagine አርቲስት ሆነ እዩኝ እዩኝ አትበይ ስትባል ይሄዳል።
እንጀራዬ ነው መታየት። ያለቀሽባቸው moment ኦች ይኖራሉ። እንደውም ምን ብለሽኛል? አረ አረ በጣም አለቅሳለሁ ብለሽኛል። Personally ስናወራ የምር አልቃሻ ነሽ? ብዙ ጊዜ ይከፋሻል? ሲከፋሽስ በለቅሶ ነው የምትገልጪው ስሜትሽን?
አዎ፣ አለቅሳለሁ። አለቅሳለሁ ማለት ባገኘሁት ምንድን ነው በተገኘው ሁሉ አለቅሳለሁ ማለት ሳይሆን እንደ ሰው አለቅሳለሁ በደንብ። ምንድን ነው anyway አልቃሻ ነኝ። አልቃሻ ነኝ ወደሚለው ነው የሚሄደው። በትንሹም በትልቁም ባይሆንም ግን አልቃሻ ነኝ። ብዙ ጊዜ ያው ሲከፋኝ ወይ መጥፎ ነገር ሲያጋጥመኝ ምናምን ምናምን ምንድነው እኔ አሁን ለእናቴ አንድ ነኝ። ያው ብዙ አይደለንም፣ እንደ family ም ብዙ ብዙ የምንባል ሰዎች አይደለንም። ብዙ ነገር የምሸከም ሰው ነኝ። I mean ምንድን ነው እማወራ ነው የሚባለው።
ኃላፊነት
ብዙ ነገር like እኔ ነኝ manage የማደርገው። ቤት ውስጥ እናቴ ያለች፣ ልጅ ያለ ስላሁን ከሆነ እናቴ ያለች፣ ልጅ ያለች፣ ወንድም ያለ፣ የአባቴ ልጅ አለ፣ ሌላም አብሮኝ የሚኖር ሰው አለ ምናምን። So ይሄንን ሁሉ ሰው እኔ ነኝ የምመራው እና ማኖረውም ብዙ ኃላፊነት ያለኝ ሰው ነኝ። Anyway so ብዙ ነገር ከባድ ሊሆንብኝ ይችላል። ብዙ ነገር ወደ እኔ ስለሆነ የሚመጣው በጣም ብዙ እናቴ ታግዘኛለች። እንደዛም ሆኖ አልጨናነቅም። በቃ ልጄ ምን ይሆናል ብዬ ምናምን አላስብም። At least በዛ በጣም ልታግዘኝ ትሞክራለች። የእውነትም ታግዘኛለች። አንዳንድ ስራዎችን እናቴ መቀመጥ አትወድም። እንደዛም ሆኖ ራሱ አንዳንድ ስራዎችን ለመስራት ትሞክራለች ቤት ውስጥ ምናምን። ጎበዝ ናት ብታይ፣ በቃ ምንም እንደ እድሜው አይደለችም። ቤት ውስጥ የምትሰራቸው ነገሮች የአበሻ ልብስ ትሰራለች። አሁን ባለፈው የአሸንዳ የተነሳሁት አንደኛው ልብስ እሷ ናት ትሰራችልኝ። የአበሻ ልብስ ትሰራለች። ከዛ ደግሞ ይሄ ምንድን ነው የሚባለው የአትክልት ምናምን ማስቀመጫ አዲስ ምናምን YouTube እያየች ነው የምትሰራው። የእውነት YouTube እያየች ምናምን አሁን terrace ኣችን ላይ ምናምን ብታይ በቃ በጣም የሚያማምር የአበባ እንትን ምናምን ትሰራለች።
የአበባ ማስቀመጫ pot ኦች
ምናምን እንደዚህ ምናምን ማለት ነው። አትቀመጥም። በጣም በቃ እንትን ናት። በዛው ታግዘኛለች ብዙ ነገር። እንደዛም ሆኖ ግን ምንም ቢሆን ያው ብዙ ነገር እንትን ያለው እኔ ጋ ነው። እኔ ነኝ እንትን የማደርገው እና አልቅሼ ካላወጣሁት አይሆንም፣ ይከብዳል። ትንሽ ነገር አይደለም ህይወቴ ውስጥ የሚሸከመው እና of course ማለቅስበት ሰዓት አለ። ግን ምንድን ነው የሚሆነው? Like አሁን እጸልያለሁ፣ በጣም ነው የምጸልየው። ስጸልይ በቃ ከፈጣሪ ጋር በደንብ ነው የማወራው ምናምን የሆንኩትን ሳለቅስ ሳለቅስ ሁላ like እግዚአብሔር እንዳላስከፋ እያልኩኝ by the way እኔ በአንተ አይደለም ማለቅሰው ምናምን ብዬ ሁላ ለራሴ ምናምን እያልኩኝ እኔ ደካማ ስለሆንኩ ነው ምናምን ብዬ ነው የማወራው ፈጣሪን አንዳንዴ ማለት ነው። እና ሳለቅስ ምናምን ይቀለኛል፣ ከዛ ያልፋል። ሁሌ ሳቅ የለም።
ቲክቶኩ ላይ ያለውን comment አጥፍቼዋለሁ፣ የኢንስታግራሙ ግን አለ አልሽ። ምንድን ነው ልዩነቱ? ይሄን ያጠፋሽበት ያኛውን ያላጠፋሽበት ምክንያት አለ ወይስ አጋጣሚ?
ምንድን ነው የሆነ I think ይሄም ቲክቶክ ላይ ነው ያየሁት። አሁን social media app ኦች እንትን እየሰጧቸው ፌስቡክ፣ አይ ደረጃ ሳይሆን ፌስቡክ የእንትን ኢንስታግራም እንትን ምናምን ያሉ።
ደረጃ።
ይሄ አሁን ለምሳሌ ኢንስታግራም ነው የማስታውሰው። ኢንስታግራም like ይሄ classy የሆነ ነገር like በጣም ሰው ስነስርዓት የሚጠብቅበት ምናምን ነው።
ቦታ።
እንደየ እንትኑ ይለያያል ታውቃለህ አይደል?
ይለያያል።
እንደየ app ኡ። አሁን ፌስቡክ ድሮ ደስ አይልም ነበር አለ። በቃ ብዙ ሰው በጣም ማይሆን comment ምናምን የሚያደርግበት ቦታ ነበረ።
ቦታ ነበር።
አሁን ደግሞ ቲክቶክ ነው። ፌስቡክን more በተሻለ ቆንጆ ቆንጆ ስድቦችና
ተሻሽሎ
እንትን አድርጎ የመጣ app ነው። እና like አንዳንዴ ለምን ሰው እንዲሳሳት አደርጋለሁ፣ ምናምን ነገር እንዲናገር አስደርጋለሁ። ስለዚህ ለሁላችንም ጥሩ የሚሆነው off ቢሆን።
ለእነሱም safety ለእኛም safety።
ለእነሱም ኃጢአት እስከማስገባቸው እኔም እንትን ከመሆን distract ከመሆን off ቢሆን የተሻለ ነው ብዬ ስላሰብኩኝ ነው።
ኢንስታግራም ላይ የሉም ብዙ እንዲህ አይነት negative comment?
እንትን ነው ሰው በቃ ይሄ የሆነ እንትን ነው።
አረ you know what I mean። መጀመሪያ ፊልም ስትጀምር በ10,000 እንደጀመርሽ አስታውሳለሁ። መጨረሻ ስንት ደረስሽ?
ፊልም
ክፍያ?
የመጨረሻው ስንት ነበር?